ከወፍ በረር ተመልሰን መጥተናል። በመግቢያችን ላይ እንግዲህ ስለ ንግስት በቅርቡ ስላረፈችው ስለ ንግስት ኤልዛቤት ተወያይተናል። እንግዲህ ሰርግና ሞት አንድ ናቸው ይባላል። ከዚህ ሳምንት ደግሞ ወጣ ያለ የሰማነው ስለ ሰርግ አንድ ጉዳይ ነበር።
ስለ ጋብቻ ምንድነው የሰማነው? ሳውዲ አረቢያ ውስጥ ነው። በ43 አመቱ 53 ሴቶችን ስላገባ
አልተመጣጠነልኝም።
ከእድሜው በላይ ሆነብሽ።
53 ገና አልተመጣጠነልንም።
እንግዲህ በተለያየ ጊዜ በተለይ ደግሞ ወንዶች ብዙ ሴቶችን ያገቡ፣ ይሄን ያህል ሚስት አላቸው፣ ይሄን ያህል ሚስት አላቸው እየተባለ በተለያየ ጊዜ የተለያዩ መረጃዎች ይወጣሉ። በዚህ ሳምንትም እንግዲህ በተለይ የተለያዩ የማህበራዊ ሚዲያዎች ላይ ሲናፈስ የነበረው በ43 አመቱ 53 ከእድሜው በላይ የሆኑ ሴቶችን ያገባ አንድ ግለሰብ ነው። አሁን ላይ 65 አመቱ ነው። አሁን ላይ አንድ ሚስት ነው ያለው። ነገር ግን የመጀመሪያ ሚስቱን አገባ፣ በሷ satisfy አልሆንኩም ብሎ ሲያስብ ሁለተኛ ሚስት አገባ፣ ከዛ ሶስተኛ ጨመረ፣ ከዛ አራተኛ፣ ከዛ በኋላ እየተፋታ እያገባ እየተፈታ እያገባ እስካሁን ድረስ ያገባቸው ሴቶች ሲደመሩ 53 ሚስቶች አግብቷል ማለት ነው። በዚህ እድሜው አሁን ላይ አንድ ሚስት አለችው፣ የ65 ዓመት ጎልማሳ ነው። ግን ምንድነው ያለው? እስካሁን ድረስ ያገቧቸው ሴቶች አንዳቸውም እኔ ደስ ብሎኝ አያውቅም ብሏልና ትንሽ ወይ ከሱ ጋር የተያዘም ሊሆን ይችላል።
ሰውየው ነው ችግር ያለበት።
ይሄ ጸረ ሚስት ነው።
ጸረ ሚስት። እኔ 53ቱንም አንድ ላይ መስሎኝ ነበር በአሁኑ ሰዓት ይዟቸው እና አንደኛ መያዝ አቅቶናል በስነ ስርዓቱ እንዴት ነው 53ቱን manage የሚያደርገው የሚለውን ልጠይቃት ነበረ። ነገር ግን ህግ የለም እንዴ?
ግን አይገርምም? 40 ምናምን ሚስት ነበረኝ ፈትቻለሁ፣ 41ኛው ደግሞ አንቺ ወድጄሻለሁ ሲላት እሺ ብላ ደግሞ የምታገባው
የሚገርም ነው። እስካሁን ድረስ ደስተኛ የምታደርገኝ ሴት አላገኘውም። በቃ የሱ የመጨረሻ አሁን ላይም ደስተኛ አሁን የመጨረሻው በ65 ዓመቱ አንድ ሚስት ይኑረው እንጂ ምንም እስካሁን ድረስ ባገባቸው ሴቶች ከ53 ሴቱም አንዱም ደስተኛ አላደረገኝም ብሏልና እኔ ምናልባት ይሄ የጤና ችግርም ይመስለኛል። ምክንያቱም አንድ ሁለት ሚስት አግብተሽ እኮ ልትፈቺ ትችያለሽ አይደለ? ባለመስማማት በተለያዩ reason ኦች ልትሰጫቸው ትችያለሽ። ነገር ግን 53 ድረስ ስትሄጅ እኔ ከሌላው በምን የተለየሁ ነኝ ብሎ ራሱን እንደውም የሕክምና የጤና ምርመራ ማድረግ ይኖርበታል እንጂ እኔ ከሚስቶች ካገባቸው ችግር አለ።
እንደው ግን እሱ ብቻ ነበር እንደዛ ሀገር ውስጥ ወንድ።
አይ እሱ ደስታ የሚያውቀው ከረሜላን ነው እንጂ
ደስተኛ የመሆኛው የሆነ ነገሩማ ተቃጥሎበታል እንጂ እንዴት ነው ሰው ከ50 ምናምን ሚስት አንዷም ልታስደስተው የማትችለው?
ሌላ አይ እኔ ግን የሚመስለኝ ምን እንደሆነ ታውቂያለሽ? እሱ የሚያስደስተው የሚመስለኝ እያገባ መፍታት እያገባ መፍታቱ ፍቺው ነው የሚያስደስተው።
የሚገርማችሁ ግን ማለት ነው ይህንን የስሜት መጋራትን ፍላጎት ለመፈለግ በ20 ዓመቱ ነው የመጀመሪያ በ6 ዓመት ከምትበልጠው ሚስቱ ጋር የተጋባው። የመጀመሪያ ሚስቱ በ6 ዓመት የምትበልጠው እሱ በ20 ዓመቱ ማለት ነው። እና አጭሩ የትዳር ጊዜ የሚባለው የአንድ ምሽት ነበር። ምሽት አግብቶ ምሽት ላይ ከዛ ተፋቱ ማለት ነው። እና በጣም የሚገርመው አንዳንድ ጊዜ እኔ ከሕክምና ጋር ወይ ከጤና ጋር እንጂ ትንሽ ከባድ ነገር ነው።
አይ የሀገሪቷ መንግስት የሆነ ነገር ማድረግ ነበረበት።
ኧረ እዚህ ሀገር ይምጣ በቃ ጸበል እንወስደዋለን።
ያው በህጋዊ መንገድ ነው የሚጋባው። የሚገርመው
መብቱ ነው መሰለኝ።
አዎ አይ እንግዲህ ምናልባት ሳውዲ አረቢያም እንደመሆኑ መጠን በሃይማኖትም ደረጃ ከአንድ በላይ ሚስቶችን የማግባት ነገር ሊፈቀድ ይችላል ብዬ አስባለሁ። አይደል ራቢ?
ግን ከእንትን ነዋ አራት ሚስቶችን ማግባት ይችላል። ከዛ በላይ ይሄ የጤናም ይመስለኛል። ምክንያቱም ለምንድን ነው ተብሎ ሲጠየቅ ያው ቅድም እንዳልኳችሁ ያለውና ምናልባት ትንሽ ለየት ያለ ነገር ይመስለኛል።
ልዩ የቅዳሜ የእንዝርት ፕሮግራማችን ይህንን ይመስል ነበር። በቀጣይ ደግሞ መጪው ማክሰኞ ላይ ለመላው የክርስትና እምነት ተከታዮች በጠቅላላ በዓል ነው። ይህም መስቀል ነውና እንኳን ለብርሃነ መስቀሉ በሰላም አደረሳችሁ ልንል ከወዲሁ እንወዳለን። በእንዝርቶች ስም መልካም በዓል ብለናል። በቀጣይ ደግሞ ታሚኒኬ ታሙ የሚጫወትልን አንድ ሙዚቃ አለ። በአንቺ ጉዳይ ልባፋራው። ስለዚህ እኛ ከወዲሁ እንሰነባበት። ዘፈኑን ተጋበዙልን። ቸር ሰንብቱ።
በልቤ ላይ ያለሽን ቦታ ጠንቅቆ ከኔ በላይ ፍቅሬ ጉዳይ ልባል ፋራው ምን ሊጠቅመኝ ቢሉ አራዳው፣ ባንቺ ጉዳይ ልባል ፋራው ምን ሊጠቅመኝ ቢሉ አራዳው። እርድና ቃሉን ብቻ መሸከም መፋቀር ከሌለበት ነው ምንም። ወድጀሽ ወደሽኛል እውነቱ ሞቴ ነው ካንቺ ማመለየቱ። ባንቺ ጉዳይ ልባል ፋራው ምን ሊጠቅመኝ ቢሉ አራዳው፣ ባንቺ ጉዳይ ልባል ፋራው ምን ሊጠቅመኝ ቢሉ አራዳው። ሰላም እረፍቴ የውስጤ ጤና ባንቺው ፍቅር ነዋ ነዋ ነዋ። ማንስ ምን አለ እኔ ምን ተዳዬ ፍቅርና ፍቅር ነው ጉዳይ። ይሙኝ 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 ይቁጠሩኝ እንደሞኝ ምን እፈልጋለሁ አንቺን ካገኘሁ። ይሙኝ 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 ይቁጠሩኝ እንደሞኝ ምን እፈልጋለሁ ፍቅሬን ካገኘሁ። ባንቺ ጉዳይ ልባል ፋራው ምን ሊጠቅመኝ ቢሉ አራዳው፣ ባንቺ ጉዳይ ልባል ፋራው ምን ሊጠቅመኝ ቢሉ አራዳው፣ ባንቺ ጉዳይ ልባል ፋራው ምን ሊጠቅመኝ ቢሉ አራዳው፣ ባንቺ ጉዳይ ልባል ፋራው።